ነው። መልካሞቹ ሴቶች አለ፣ መልካሞቹም ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው። እነማን? መልካሞች ሴቶች፣ እነዚህ ጥሩ ሰዎች ናቸው አለ። እነዚያ ማመጻቸው የምትፈሩ ደግሞ ስለ አማጽያን አወራ። ለያየ ምን አደረገ? አማጽ ካጋጠመችው ከዛ ገስሷቸው፣ ምከሯቸው አለ። ከዛ በመኝታ ተለያቸው ሳካ ሳታደርጉ መቷቸው። እነዚህ ናቸው አማጽያን ናቸው። Okay፣ በእስልምና አስተምህሮ አንድ ሴት ካልተመቸችው አይፈታትም። በእስልምና step ኦች አሉ። እንደ ክርስትናው ዘሎ አይፈታም። በክርስትና መጽሐፈ ሲራክ ምንድን ነው የሚተመከች? ከደረቅ ሴት ጋር መኖር ከምትኖር ከምድር አራዊቶችና ከአንበሳ ጋር መኖር ይሻላል። በእስልምና እንደዚህም ባስተምሮ የለም። ካልተስማሙ ለመስማት ይሞክራሉ እንጂ ዘሎ አይፈታም። ከዛ በኋላ ካልሆነ ይፋታሉ። ግን መጀመሪያ ይሞክራሉ ለመስማማት ማለት ነው። ስለዚህ መጀመሪያ ምን አደርጋል ተመልከቺ፣ ተፍሲር አልከቢር መጽሐፉ እንደዚህ ላይ ተመልከች። መጀመሪያ أما العظة فيقول اتق الله፣ መጀመሪያ አላህን ፍሪ ይላታል፣ ይነግራታል። አላህን ፍሪ፣ اتق الله فإن لي عليك حق፣ ሐቅ አለ ተመለሽ ይመክራታል። መጀመሪያ ምክሩን ካልሰማች ቀጥሎ ምን ያደርጋል? በመኝታ ይለያል። በመኝታ ተለይቶ እንደዛ ማድረጉ የማሰማ ከሆነ ምን ያደርጋታል? አስተዳዳሪ እሱ ስለሆነ እሷ ኃጢአት ላይ ስለሆነ ያለችው ምን ያደርጋታል? ኃጢአት ስለሆነ ነገር ይመታታል ማለት ነው። ምቱ ደግሞ ምን አይነት ምት ከተባለ ضربا مبرحا وتركه ተራ የሆነ ምት ወይም ደግሞ ቀለል ያለ ምት ማለት ተመልከች። ضربا غير مبرح ተራ የሆነ ምት በጨርቅ ወይም ደግሞ በሲዋክ ማለት ቁጣውን ለመግለጽ ያክል ወይም ደግሞ ኃጢአት እንደሆነ ይችላል እንደተቆጣ ከባድ እንደሆነ ሊገልጽ ያክል እንደዚህ ሆኖ ካልተስማሙ ምን ያደርጋሉ? በቃ ይፋታሉ ማለት ነው። ዘሎ ግን አይፋቱም። Step ኦች አሉ ማለት ነው። Okay፣ ይሄን ይመስላል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉ ከተባለ ያው ላሳያችሁ፣ فاضربوهن ضربا غير مبرح ህመም እና ሻኢን ተራ የሆነ ምት ወይም ደግሞ ህመም የሌለው ምት ምቷቸዋል። ፊት መምታት ያለበትም ቁጣውን ለመግለጽ በቃ እንደዚህ ነካ ማድረግ ወይም ደግሞ ተራ የሆነ ምት መምታት ማለት በሲዋክ ወይም ደግሞ በጨርቅ ማለት ነው። ይህን አየን። ግን በክርስትና ድብደባ ያለው የት ነው ከተባለ መጽሐፍ ቅዱስ ወይም ክርስትና ላይ ነው ያለው። ክርስትና ላይ ተመልከች፣ አንድ መጽሐፍ አለ፣ መጽሐፈ አክሲማሮስ። ይሄ መጽሐፍ መጽሐፈ አክሲማሮስ በክርስትና አስተምህሮ ሴት የተፈጠረችው ልትደበደብ ነው። እንደዚህ ይላል። ሴት ስለምን ሴት ሲፈጠሩ ወንድን፣ sorry፣ ስለምን ስላሴ ሲፈጥሩ
ቀደምከኝ። ከቁርአን በፊት ነው አስበው። መጀመሪያ ቆጵሮ ምንድን ነው የቆጵሮሱ ኤጲፋኒዎስ ነው፣ ዘሳልሚስ ይባላል። ራሱ ረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ300 ዓመት በፊት የነበረ ነው። አክሲማሮስ ነው የጻፈው። ቀጥል አሁን እንድታውቀው ነው ሀኑ በእነሱ መጽሐፍ ላይ ረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ300 ዓመት በፊት የነበረው የቆጵሮሱ ኤጲፋኒዎስ ነው ይሄን የሚናገረው መጽሐፍ አክሲማሮስ ዘአርብ ላይ ማለት ነው። አሳያት።
ትክክል። ሲቀጥል ደግሞ ሰውየው ዳግማዊ ሙሴ ነው። እሺ ጀማ ዳግማዊ ሙሴ ተመልከቱ። መጽሐፈ ዜና ስላሴ እንደዚህ ይላል። ያው አባታቸው ኤጲፋንዮስ ጋር ዳግማዊ ሙሴ ብለው እስከሚጠሩ ድረስ ለሰው እንደ እርሱ ያለ ጸጋ ያልተሰጠ መምህር ነው ይላል። ታላቅ አባት ነው በክርስትና ዳግማዊ ሙሴ። በቃ ሙሴ ታላቅ ነው፣ ሁለተኛው ሙሴ ተብሎ የሚጠራ ታላቅ አባት ነው። እንደዚህ ይላል በመጽሐፍ አክሲማሮስ page 153 ላይ ማለት ነው። ስለምን ስላሴ ሲፈጥሩ ወንድን በኃይልና በጉልበት ብርቱ አድርገው ሴትን በኃይልና በጉልበት ደካማ አድርገው ፈጠሩ ቢሉ ይህስ ጥንት ሲፈጠሩ ወንድ ለመግዛት ሴት ለመገዛት ነው። ሴትንስ በኃይልና በጉልበት ብርቱ ቢያደርጓት ባልተቻለች ነበረ። ይህ የሚታወቅ ዘንድ ዛሬ እንኳን አንዳንድ ሴቶች፣ ጠንካራ ሴቶች ከጎልማሶች ጋር ታግለው ለማሸነፍ ሲሞክሩ ይታያል። ስለዚህ መትቶ መትቶ እሺ ቀጥቶ እየገረፈ ማለት ነው እንዲያኖራት ብለው ሴትን በኃይልና በጉልበት ደካማ አድርገው ወንድን በኃይልና በጉልበት ብርቱ አድርገው ፈጠሩ ይላል። ስለዚህ በክርስትና ሴት ደካማ የሆነች ባሏ እየጠፈጠፈ እንዲያኖራት ነው ማለት ነው። ጀዛኩሙላ። ቀጥሉ። ግልጽ ይመስለኛል። ቀጥሉ ኡስታዝ።
አነጋገርህ እኮ ያስቀኛል ታውቃለህ። ይምራ ነው ማሻአላ እየተፈጠፈ አለ። ቀጥቶ ማለት ያው መጠፍጠፍ ነው ራሱ normally በኢስላምና መጠፍጠፍ የሚባል ነገር የለም። እና ወንድ ሴትን መቶና ቀጥቶ እንዲያኖራት ብለው ሴትን በኃይልና በጉልበት ደካማ አድርገው ወንድን ግን በኃይልና በጉልበት ብርቱ አድርገው ፈጠሩ። ማናቸው የፈጠሩት? ስላሴ። እነማንን? ሴትን እንዲጠፈጥፋት አለ፣ መቶ አለ። የመጀመሪያው ነው። ከዛ ቀጥቶ አለ። ያው ቀጥቶ የሚለውን በኢምራን ተፍሲር ጠፍጥፎ አለ። በጣም ነው ደስ የሚለው ራሱ ማለት ነው። እና ለማንኛውም ይህን ይመስላል ሀኑ። ጥያቄሽ እንደተመለሰልሽ ተስፋ አለኝ። ጥያቄዎች ካሉሽ ጠይቂ። ማንኛውም ጥያቄ ሲኖርሽ መጥተሽ ጠይቂ። Follow አድርግኝ እኔንም። I think information ም ደርሶኝ ነበር መሰለኝ ራሱ፣ እኔ አላውቃትም ራሱ እኛ group ላይ ተለጥፎ አይቻለሁ። ራሱ YouTube ላይ I think የሆነ ነገር ያየሁ መሰለኝ እንጂ አላውቅም። YouTube ላይ ክርስቲያኖች ፖስተውት ቤታቸው ቤቷ ገብታ መሰለኝ ፖስተውት ምን የሚል ነበረ መልዕክት ያየሁት?
ቴሌግራም group ላይ ተለጥፎ አየው እና just follow up አድርጓት ምናምን ነገር ብለው ሲነጋገሩ ነበረ። ያው እኛ ጋር ምንድን ነው ጥንቃቄ ያደርጋሉ። አንዳንዴ ባለ እውቀትም እንዳይኖር ካፊር ቤት የሚገቡ ልጆች ለምንድን ነው የተከለከለ የሆነው የሚለውን ነገር ኢምራን እስቲ ነገር ለምንድን ነው ግን ካፊር ቤት የተከለከለው እንዳይሄዱ? ለምንድን ነው አላህ የከለከለው በቁርአን ላይ ሲልበት ሱረቱ ኒሳ ምዕራፍ 4 ላይ?
Okay፣ ጀዛከላህ። እሺ ኡስታዜ ላንሳ ነው፣ ትቀጥላለህ። ያው አምላክ እንደዚህ ይላል፣ ولقد نزل عليكم في الكتاب አለ፣ በመጽሐፍ ላይ እኮ አወረደላችሁ አለ። أن إذا سمعتم آيات الله በሰማችሁ ጊዜ آيات የአላህ አንቀጾችን አለ يكفر بها ويستهزأ بها በእሷ እየተካደ በእሷ እየተቀለደ አለ فلا تقعدوا معهم እነሱ ጋር አትቀመጡ አለ። እነሱ ጋር አትቀመጡ። ከተቀመጠ ከተባለ إنكم إذا مثلهم የምትቀመጡ ከሆነ እናንተ እንደነሱ ናችሁ አለ። ስለዚህ በአላህ አንቀጽ እየቀለዱ እስልምናን እያንቋሸሹ እነሱ ጋር መቀመጥ የለብንም። እስከ መቼ ከተባለ حتى يخوضوا في حديث غيره ወሬ እስከሚቀይሩና ስነ ስርዓት እስከሚይዙ ድረስ ማለት ነው። Okay፣ ስለዚህ በቻልነው ጣዖት አምላኪያና ከሃዲያን ቤት አንግባ ማለት ነው። ክርስቲያኖች ቢሆን አንግባ። እነሱ ለምን እስልምናን ያንቋሻሉ። በስነ ስርዓት የሚያውቁ ከሆነ ችግር የለውም። ግን እስልምናን እየቀለዱ እስልምና የሚያይለው እስልምና ላይ እየዋሹ ከሆነ ባንገባ። ሲጀምር ያጀማ ከገባን እኛ እናፈምሳቸዋለን። ልንገራችሁ simply አሁን አንድ ሙስሊም እነሱ ጋር ከገባ እሱን እያወሩ እያምታቱ ሰው ይገባላቸዋል። አሁን እኔ ብገባ እኔን ለማዳመጥ በጣም ብዙ ሰው ይመጣል። አሁን ሀኑ አንቺ ብትገቢ አንቺ የምታወሪውን ለማዳመጥ ሙስሊሞች ይመጣሉ። አንቺ የምታወሪውን ለማዳመጥ ግን አንቺ ባትገቢ ሁላችን ባንገባ ግን ዝም ብሎ አውርቶ አውርቶ ይወጣላቸዋል ማለት ነው። እና አትግቡ። ጀዛኩም ኡስታዝ ይቀጥል።
አዎ፣ ግን እስከምን ድረስ ነው ማለት ማንኛውም አሁን ለምሳሌ ካፊር ቤት ገባለሁ። አሁን ለምሳሌ ግን የምገባበት ቤት እመርጣለሁ። አሁን እነ ሳሚ ጋር ገባለሁ። እነ ማን ነው ጥራልኝ፣ እነ ኢሳኮር ሌላ ስሙ ማን ነው ጠፋኝ። አሁን ስሙ ኢሳኮር ያዲ፣ እነ ያዲ ቤት አሁን እገባለሁ። ለምሳሌ ሀኑ ብትመለከቺ ማለት ነው ብዙ ጊዜ ይገባሉ። ለምንድን ነው አይሳደቡም? Normal ጥያቄ ይጠይቃሉ። ሱረቱ ኒሳ ምዕራፍ 4 ቁጥር 140 ላይ የሚናገረው ምንድን ነው የሚለው? የአላህ አንቀጾች በእነርሱ ሲካድበትና በእነርሱ ሲላገጥበት በሰማችሁ ጊዜ በሌላ ወሬ እስኪገቡ ድረስ ከእነርሱ ጋር አትቀመጡ ነው የሚለው። ስለዚህ ካላላገጡ ዝም ብሎ simply ጥያቄ መጠየቅ አይችሉም። እንደዚህም እኮ መጥተው እንዲጠይቁ እኮ መብቱን እየሰጠናቸው ነው። እዚህም እንዲመጡና እንዲጠይቁ መብት ከሰጠናቸው እዛ ሄደ ስንሄድ ስንጠየቅ የማንመልስበት ምንም አንዳች ምክንያት አንዳች ቁብ የለንም ራሱ ማለት ነው። ስለዚህ ከዚህ አንጻር ምን አለ? በእርግጥ አወረድናልን ያን ጊዜ አለ ቢጤያችሁ ናችሁና። አየህ፣ ቢጤያችሁ ናችሁ ማለት ትመሳሰላላችሁ ከእነሱ ጋር፣ የእነሱን ባህሪ ይዛላችኋል። ከዛ አላህ መናፍቃና ካዲዎችን በሙሉ በገሃነም ውስጥ ሰብሳቢ ነውና አለ። አላህ ከኒፋቅም ከኩፍርም ይጠብቀን። ከሃዲ ፊት ለፊት ነው ያለው። ኒፋቅ ደግሞ የሚሆነው ደግሞ የማስተኮስ ስራ፣ ውጭው ሙስሊም ነው፣ ውስጡ ግን ኩፋር ነው፣ የካፊር ነው አይደለም። መናፍቅ ማለት ራሱ ነፈቀ ነው፣ ከፈለ ነው፣ ለሁለት አደረገ ማለት ነው። ከፊሉን አምኖ ከፊሉን የሚክድ ማለት ነው። እና በውጭው የሚያምን በውስጡ ደግሞ ከሃዲ የሆነ መናፍቅ ይባላል ማለት ነው። እና የማስተኮስ ስራ እንዳይሆንብን ጥንቃቄ ማድረግ መቻል አለብን። I think ሀኑ ትጎብዝልናለች። አሁን ጎበዝ ትሆናለች። ኢንሻአላህ። ግልጽ ነው አይደለ ሀኑ? ግልጽ ነው። እስካሁን ድረስ ሶስት ጥያቄ።
እኔ አጋጣሚ ጥያቄ ግልጽ ነው፣ ግን ያ እኔ አጋጣሚ ነው የገባሁት አላውቃቸውም እና አጋጣሚ ገባ ሴቶች እያወሩ ነበር ገብቼ ግራ ገባኝ። እንደዚህ ሲሉ እንዴ ቁርአን አንድ ነው ምናምን አልኳቸው። በዛ ብዙ ነገር አወሩኝ ምናምን ስድብ ምናምን አልነበረውም። አላውቃቸውም እንደዚህ የሚሳደቡም አሁን ነው ያወቅኩት። ከዛ በኋላ ሙስሊሙ ወንድሞች ጥያቄ አሁን የገባኝ
በወጠረው ስላልያዙ ነው። እና በቃ እንትን ነው አስብቶ አራጅ እና ቅቤ አንጓች የሚባል ነገር ታውቂያለሽ? በሀገራችን ቅቤ አንጓች የሚባል ነገር አለ። ሲመቻቸው ሰዎች ቅቤ አንጓች ይሆናሉ እና አስብቶ አራጆች አሉ። በቃ እና የሚገርምሽ ነገር በግ ታውቂያለሽ፣ ሁል ጊዜ የሚፈራው ማንን ነው? ተኩላን ነው ወይስ እረኛውን ነው? ሀኑ?
ተኩላን።
ተኩላን ነው የሚፈራው። ግን መጨረሻ ላይ ግን እንደዛ የፈራው ነው ወይስ ያመነው ነው የሚያርደው?
ያመነው።
አርዶ የሚበላው ማን ነው? መጨረሻ ላይ ማን ነው የሚበላው? አርዶ የሚበላው ማን ነው?
ያመነው።
አዎ፣ እረኛ፣ የገዛ እረኛው ነው የሚበላው ማለት ነው። እና አንድ ሰዎች ሲያሰቡሽ አንድ ቀን ሊያርዱሽ ነው ራሱ ያው የጀሃነም እራት ሊያደርጉሽ ነው። አላህ ከጀሃነም ይጠብቅሽ። ጥንቃቄ ማድረግ አለብሽ ለማለት ፈልጌ ነው። I think ብዙ ነገር ትረጃለሽ፣ ታውቂያለሽ። You are matured። አጠያየቅሽ ራሱ በጣም የበሰለ አጠያየቅ ነው። ስርዓት ያለው አጠያየቅ ነው። ሰለምቴ ነሽ?
አዎ።
ሰለም Okay፣ ማሻላ። በቃ እኛ ጋር እስቲ ዛራን follow አድርጊያትና ከእኛ ጋር ህብረትን ማድረግ ትችያለሽ። ራሱ ጥሩ ጥሩ ነገሮችን ማሳለጥ ይቻላል፣ ማድረቅም ይቻላል። ትማሪያለሽ፣ ትምህርት ትማሪያለሽ። ስለ ዲንሽም አሁን ያልሽውን ትምህርት ራሱ እኛ ጋር አለ በሰፊው። አንቺ ከፈለግሽ መማር ትችያለሽ። የቂራት የሚባሉት፣ ሰባት አህሩፍ የሚባሉት ነገር፣ የቁርአን አሰባሰብ፣ አወራረድ፣ አጻጻፍ ምንድን ነው፣ የቁርአን አነጋገር፣ የ mode of recitation እንዴት ነው ምናምን የሚሉ ነገር ትምህርቶች አሉ እኛ ጋር። ስለዚህ ብትማሪው ለአንቺ ይጠቅምሻል። ተምረሽ ደግሞ ሌሎችን ማስተማር ትችያለሽ። አሁን የዛን ቀን ራሱ ምናልባት ሊያደናግርሽ የሚችል ነገር አለማወቅ ነው ራሱ። ስለዚህ እውቀት ደግሞ ሁልጊዜ progress የምናደርገው ነገር ነው። የሰው አይምሮ ደግሞ ስሉጥ ነው እንደምትመለከችው፣ ማደግ የሚችል ነው፣ develop ማድረግ የሚችል ነው። እና በተቻለ አቅም መማር መማር መማር፣ አሁንም ማወቅ ዋናው ነገር ላኢላሀ ኢለላህ የሚለውን ገመድ ከያዝሽ በኋላ ሌሎች ሌሎች ነገሮችን ደግሞ በእውቀት በደንብ ስትይ ከዛ እንደነ ዛሃራ፣ እንደ ሌሎች እህቶች፣ እንደነ ፈቲ፣ እንደነ ፋፊ ምናምን እየሆንሽ ትመጫለሽ ማለት ነው። እና ከዛ በኋላ ምን እየሆንሽ ትመጫለሽ? ቤት እየከፈትሽ ምን እያልሽ ሰዎችን ማስተማር፣ ሰበቡል ሂዳያ መሆን ለሰዎች፣ ሰዎች ሲሰልሙ ከጀሃነም ነፃ እንዲወጡ። ይሄ የቁጥር ጉዳይ አይደለም። ራስሽን ከፍ አድርገሽ ሌላውን ዝቅ የማድረግ ጉዳይ አይደለም። አንቺ ራስሽን አዋቂ ሆነሽ ሌላው መሀይም የመሆን ጉዳይ አይደለም። ራስሽን ጨዋ አድርገሽ ሌላውን ባለጌ ማድረግ ሳይሆን በቃ እንትን ነው። አንድ ሰው እኮ አሞትም እኮ ራሱ እንደ ሲያቃስት ብታገኘው በአልጋ ላይ ያምሻል፣ ደስተኛ አትሆኝም ራሱ። እና ሰዎች ደግሞ ጀሀነም ይገባሉ ሲባል ይሄ ነው ሊያሳስበን የሚገባው። ገባሽ? በኢልም በሂክማ እና በአኽላቅ የኢስላምን መልእክት ማድረስ መቻል አለብን። በዚህ መልኩ ነው እኛ የምንለው። I think ሌላ ጥያቄ ካለች ብትጨምሪልን ደስ ይለናል። ያላለቀ ጥያቄ ካለ፣ ካልሆነ ደግሞ ሌሎቹ ደግሞ እድል ይሰጣቸው።
አይ፣ ጥያቄ የለኝም፣ ተመልሶልኛል። እንግዲህ አፍዋን እኔ ካስጨነኳቸው፣ እኔ እንደዛ ብለው እንትን እንዳሉም አላወቅኩም። መማር ደግሞ እፈልጋለሁ ወደፊት።
አዎ፣ በቃ ዛህራን አገኛትና ወይ ፋፊን እንደዚህ እህቶች ያሉትን እነ ፈቲንን አገኛትና follow ተደራረጉና በውስጥ አውሩ፣ link ነገር ተሰጣጡና ስልክ ተቀያየሩና ኢንሻላህ ግድ የሚለን እኛ ምንድን ነው የጀሃነም ራት እንዳይሆኑ ነው ሰዎች። ቁጥር ምናምን ነገር አልሐምዱሊላህ በዓለም ላይ ትልቅ ቁጥር አለው ሙስሊም። አሁን የቁጥር ጉዳይ አይደለም፣ ፖለቲካ አይደለም፣ እከሌ መጣ አልመጣ አይደለም። ግን አንድ ሰው ውስጥ ያስቢው ከአላህ ጋር ለዝንተ ዓለም በሽርክ የተነሳ ሰው ሲቆራረጥ፣ በኩፍር የተነሳ ሲቆራረጥ ለዝንተ ዓለም እኮ ነው የሚቆራረጠው። አላህ ከሽርክ በኋላ ያሉትን ወንጀሎች እንደሚሻው ይምራል። ወይ ቀጥቶ ሊምር ይችላል። በረሱል ሰለላሁ ዐለይሂ ወሰለም ሸፋም ሊሆን ይችላል። መልካም ስራው ደግሞ ከክፉ ስራው አመዝኖ በዛም ሊምረው ይችላል። ነገር ግን ሽርክ ግን እንትኑ ነው፣ በጣም ከባድ ወንጀል ነው ራሱ፣ ትልቅ እንትን ነው፣ ከአላህ ጋር መቆራረጥ ማለት ነው። እና እንቁራሪቷ አንድ ጊዜ ከውሃ ስትወጣ በቃ ዘለለች፣ በቃ የኔ አለች፣ በቃ ዘለለች፣ በቃ ተመቻት፣ እንደፈለገች ፈነጨች። ከዛ በኋላ በቃ የኔ መኖሪያ ነው ብላ እንትን እያለች በቃ መንገድ ላይ እየሄደች ምናምን በቃ ብርቅ ሆኖባታል ሁሉ ነገር። የኩፍር ዓለም እንደዛ ነው። ከዛ በኋላ የሆነ ሳሌ ውሃዋ እየደረቀ መጣ። ላይዋ ላይ የነበረው ውሃ ሲደርቀት አልቻለችውም ሙቀቱን። ከዛ በኋላ በቃ እየሄደች መንገድ ላይ መንገድ ተሻግራ ሌላ መንገድ ሄዳለች። መጨረሻ ላይ አይ ይሄ የኔ ቦታ አይደለም ብላ በኋላ ላይ ምን አደረገች? እመለሳለሁ ብላ ስትል መኪና ገጭቷት ሞተች። ስለዚህ የሰው ልጅ እንደዛ ነው ራሱ ወደ ኩፍር ሲኬድ መጀመሪያ ላይ እንትን ነው፣ ልቅ የሆነ ነገር ስታዩ የተመቻቸው ሰዎች ይመስላቸዋል። ሶላት መስገድ የሚባል ነገር የለም፣ መጾም የሚባል ነገር ላይኖር ይችላል። እንደፈለጉ አለባበስ ላይ ምናምን ብዙ በቃ እንትና ነፃነት ያገኙ ይመስላቸዋል። በኋላ ላይ አላህ በውስጣቸው ያስቀመጠው ኒዕማ፣ አላህ በውስጣቸው ያስቀመጠው ፈድል እየደረቀ ሲመጣ በኋላ ላይ ሊመለሱ ሲሉ ትንታም ራሱ ተኝቶ መቅረትም አለ፣ በትንታም ሰው መሞት አለ። ስንት ነገር አለ። የሰው ልጅ ስንት ነው የቀረው ራሱ፣ በአደጋ መሞትም አለ ራሱ። እና የነገ በእኛ እጅ አይደለም ያለው፣ ባላህ እጅ ነው ያለው ራሱ የነገው ማለት ነው። እና ጥንቃቄ ልናደርግ ይገባላል። ኩፍር በጣም አደገኛ ነገር ነው። ሽርክ በጣም አደገኛ ነገር ነው። በቁርአንና በሀዲስ የመጣው በጣም አደገኛ ነው። Even በ Bible ም እኮ ብታዩት ማለት ነው እንደ ሽርክ ራሱ Bible ም ላይ ራሱ ትልቅ ወንጀል ሆኖ የተቀመጠው ራሱ። እና ከዛ አንጻር እዩ I think ትረጅናለች ብለን እናስባለን። ሌሎች ሰዎች ደግሞ ጥያቄ ካላቸው ወደ ጥያቄያቸው እንሄዳለን። እናመሰግናለን። ዛህራ አለሽ ወይ ፋፊ ወይ ሳዲ ወይ ፈቲ? እስቲ contact አድርጓት።
አለሁ መምህሬ።
Contact አድርጓት፣ አሁኑኑ contact አድርጓት እና እንትን በሏት።
ሀኒ በውስጥ አውሪኝ፣
እሺ።
በውስጥ ጻፊልኝ እመልስልሻለሁ ኢንሻአላህ።
Follow አድርግኝና እንደዚህ ኢምራንን follow አድርጊውና live ስንገባ ማንኛውም ጥያቄ ከፈለግሽ የፈለግሽውን ጥያቄ የፈለግሽውን፣ የጥያቄ ፉንጋ የለውም። አሁን እንደምጠይቀው አይነት ጥያቄ የፈለገ አምጪው ራሱ መልስ ይሰጥበታል ብለን እናምናለን ኢንሻአላህ። ማናውቀው ከሆነ ደግሞ የእውቀት ባለቤቶችን ጠይቆ ነው የሚለው አላህ በቁርአን ውስጥ እንደዛ ነው የሚለው።
በሱረቱ ነህል ምዕራፍ 16 ቁጥር 43 ላይ የማታውቁ ብትሆኑ የእውቀትን ባለቤቶች ጠይቁ ይላል። ስለዚህ የማናውቃቸው ነገሮች ሊኖሩ ይችላሉ፣ ግን እንጠይቃለን፣ ጠይቀንም እንመጣለን። ለዛ ነው እና የሚያስፈልግሽ አሁን የዕለት ተዕለት ነው የሚያስፈልግሽ አይደል? እርሻ ብታገኚ እርሻውን አጠቃላይ አትበይውም በአንድ ቀን። የሚያስፈልግሽ ለራብሽ የሚያስፈልግሽን ውሃውም እንደዛው አገኘሁት ብለሽ አትጠጪውም መቼም፣ ባህሩ ቀስ እየተባለ ነው የሚጠጣው። ብርሃንም ጠዋት ላይ ስታገኙ ሁሉንም ፀሐይ አትጠቀምበትም። የፀሐይ ብርሃን ለእይታ የሚጠቅምሽን ነገር ነው የምትወስጂው። እውቀትም እንደዛ ነው፣ ባህር ነው። ዲኑል ኢስላም በጣም ባህር ነው፣ ጥልቅ ነው። ምግቡም እንደዛ ነው፣ ራሱ ሰፊ ነው ማዕዱ። ነገር ግን ለአንቺ ለረሃብሽ ለጥማትሽ የሚሆንሽን ነገር እየወሰድሽ develop ማድረግ ነው። አካላዊ እድገትን ልክ እንደምታደርጊ ሁሉ spiritual growth የሚባለው ቀስ ብሎ የሚመጣ ነገር ነው። ይህን ይመስላል። ብዙ አወራው። ኢንሻላህ ኢምራን ራስን አስፍሮ።
እሺ ጀዛከላ።
ጀዛከላ ኡስታዝ። ጥያቄ ያለው ሌላ አካል ካለ ይግባ። እሺ comment ላይ ጥያቄ ያለው ካለ ጻፉና አስገቧቸው። ኡስታዝ ፉአድ ገብቷል። አውራው።
እሺ ሰላም አለይኩም። በድጋሚ ጥያቄ አሁን የምጠይቀው ጥያቄ
እያወራ ከሆነ ወጥተሃል፣ ተመለስ።
ሱረቱል ማይዳ ላይ ወይም 5:5 ላይ ማለት ነው፣ ከ people of the book ምግባቸውንና ሴቶቻቸውን ለእናንተ ሀላል ሆኖ የሚለው topic ላይ ነው የኔ ጥያቄ ማለት ነው። እና ብዙም ሰው ስለሚጠይቀኝ በተለምዶ እንደምናውቀው አንዳንድ ሀገራትም እንደዚህ ወደ ቱርክ ምናምን ስንሄድ ከሙስሊም ወንዶች ከክርስቲያን ሴቶች ጋር ይጋባሉ። ወደ እኛ ሀገር ደግሞ ስናተኩር mostly ምግባቸው ላይ ማለት ነው። እና ስለዚህ search ሳደርግ ብዙ የሚ post ቱ ቪዲዮዎችን ሳይ አንድ ያረፍኩበት ቦታ የዶክተር ዛኪር ቪዲዮ ነበር እና እሱ ሲናገር ምንድን ነው explain ያደረገው? ምክንያቱም ሌላ ቦታ ላይ በአላህ ስም ያልታረደ ምግብ መብላት እንደማንችል ስለሚናገር እሱ የተናገረው ኢምራን መሰለኝ ሱረቱል ኢምራን 110 ላይ ይናገርና መጨረሻ ላይ ከ people of the book ወይም አማኞች እንዳሉ ይናገራል። አሁን ወደ ስልኬ ወጥቼ ማየት ስለማልችል ነው፣ mute ስለሚያደርገኝ ነው። እና የእናንተ view እዚህ ላይ እንዴት ነው ማለት የሚናገረው እኛ የእነሱ ምግብ መብላት እንችላለን ነው ወይስ አይደለም? ምክንያቱም ሌላ ሳሂ የሆነ ሀዲስ ላይም እሳቸው Jew ዎች or ክርስቲያኖች invite አድርጓቸው የእነሱ ምግብ በልተው ነበርና ሰሃቦቹም ሲጠይቋቸው ራሱ ስላስተራረዱ ያው ቢስሚላህ ብላችሁ ብሉ እንዳሏቸው ይናገራልና የእናንተ view እዚህ ላይ በዚህ topic ላይ ምንድን ነው? እውነትም ሱረቱል ኢምራን ላይ 110 ላይ እንዳለው ከእነሱ ውስጥ የሚያምኑ አሉ የሚለው ወይም እነሱን ነው ወይ ማግባት የምንችለው ወይስ in general ሴት የሆኑ ክርስቲያን ወይም people of the book ን ከእነሱ ማግባት እንችላለን? ሌላ አንድ ጥያቄ አለኝ። ይሄ መልስና እጠይቃለሁ።
ጀዛከላህ ኡስታዝ ቀጥል።
Okay፣ ሱረቱ ማይዳ ምዕራፍ 5 ቁጥር 5 ላይ ዛሬ መልካሞች ሁሉ ለእናንተ ተፈቀዱ እያለ ይናገራል አላህ። ምንድን ነው የተፈቀደው? የእነዚያ መጽሐፍን የተሰጡ ሰዎች ምግብ ያረዱትንና ለእናንተ የተፈቀደ ነው። ምግቦች ሁሉ ለእነሱ የተፈቀደ ነው። ምግቦቻችሁ ለእነሱ የተፈቀደ ነው። ከምዕመናን ጥብቆቹ ከነዚያ ከእናንተ በፊት መጽሐፍን ከተሰጡትን ሴቶች ጥብቆቹ ዘማዊና የምስጢር ወዳጆች ያዦች ሳትሆኑ ጥብቆች ሆናችሁ መህሮቻቸውን በሰጣችሁ ጊዜ ልታገቧቸው የተፈቀዱ ናቸውና ይላል። አሁን ምንድን ነው የተባለው እዚህ ጋር? ሙፈሰል ሆኖ የመጣ ነው ራሱ ሱረቱ በቀራ ምዕራፍ 2 ቁጥር 221 ላይ አጋር የሕይወትን ሴቶች እስኪያምኑ ድረስ አታግቧቸው ይላል አላህ አይተህ ከሆነ ሱረቱ በቀራ ምዕራፍ 2 ቁጥር 21 ላይ ማለት ነው። ሱረቱ አንዓም ምዕራፍ 6 ቁጥር 121 ላይ ደግሞ በእነርሱ የአላህ ስም ካልተጠራበት ነገር አትብሉ ይላል። እርሱ በእርግጥ አመፅ ነውና አለ። ይኸው ሙጅመል ይባላል። የሙሽሪኮች ያረዱትን ምግብ መብላትና ሴቶቻቸውን ማግባት የተከለከለ ነው ብሎ ነው ያስቀመጠው እዚህ ጋር። ከዛ በኋላ ሙፈሰል ያደርገዋል አምላካችን አላህ ሱረቱ በይና ምዕራፍ 98 ቁጥር 1 ላይ አህሉ ኪታብ እና ሙሽሪኪን የሚላቸውን ወ በሚል አርፉል አጥፍ ይለያቸውና ሙፈሰል ያደርገውና ያመጣዋል ማለት ነው። የመጀመሪያው ምንድን ነው ሲባል የመጀመሪያው የነበረው ሙጅመል ወይም አም የሚባል ነገር ነው። ከዛ በኋላ ሀስ አድርጎ ያመጣዋል አላህ ሱረቱ በይና ምዕራፍ 98 ቁጥር 1 ላይ እነዛ ከመጽሐፉ ሰዎችና ከአጋሪዎች የካዱት ግልጽ አስከጂ እስከ መድራቸው ድረስ ተወጋጆች አልነበሩም እያለ ይናገራል።
ስለዚህ በእነርሱ የአላህ ስም ካልጠራበት ነገር አትብሉ የሚለው عام ሆኖ ከመጣ በኋላ የነዛ መጽሐፍን የተሰጡ ሰዎች ምግብ ያረዱት ለእናንተ የተፈቀደ ነው የሚለው خاص ሆኖ መጥቷል ማለት ነው። ለዛ ነው ኢብኑ አባስ በእንትን ላይ በሱነን አቡ ዳውድ ላይ ሲናገር ምንድን ነው ያለው? የአላህ ስም በእርሱ ላይ ከተወሳበት እንስሳ ብሉ የሚለው አንቀጽ እና በእርሱ ላይ የአላህ ስም ካልጠራበት ነገር አትብሉ የሚለው አንቀጽ استثناء በመሆን የነዛ መጽሐፍን የተሰጡ ሰዎች ምግብ ያረዱትን ለእናንተ የተፈቀደ ነው በሚል መጥቷል ብሎ ያስቀመጠው። ስለዚህ ምንድን ነው ያለው ነገር የተፈቀደ ነው፣ ሙባህ ነው። እነማ ሲባል እነዛ የመጽሐፉ ሰዎች ምግባቸው መብላት፣ እንደገና ደግሞ ሴቶቹን ማግባት። ያው ታውቃለህ እዛ ጋር የተጠቀሰው ነገር ምንድን ነው? ሴቶቹን ዝም ብሎ አይደለም ማግባት የሚቻለው። ምንድን ነው የሚባለው? እዛ ጋ ዘማዊዎች ሳትሆኑ ይላል። ዘማዊዎች ማለት ያው በዝሙት ሳትሆኑ፣ የሚጥር ወዳጆች ያዦች ሳትሆኑ፣ የከንፈር ወዳጅ ምናምን የሚባል ነገር ሳይኖር እዛ በቀጥታ በሀላል መልኩ ልታገቧቸው ትችላላችሁ የሚል ነው። ይሄ እንግዲህ አንደኛው እንትን ነው፣ ራሱ አንደኛው view ነው። ሁለተኛው view ደግሞ ምንድን ነው? እነዛ መጽሐፍን የተሰጡት ሲል የተሰጡት ከሚለው ላይ ሚን የምትል حرف جر አለች፣ አይታት ከሆነ ከምትል ነገር አለች። ስለዚህ ያ ምንድን ነው? ከፊልን ነው የሚያሳየው፣ ሙሉ ለሙሉ አህል ኪታቦችን ሳይሆን እነዛ የመጽሐፉ የተሰጡ ሰዎች የተባሉ መዋሂድ የሚባሉ አሉ፣ ወይም ደግሞ ሙወሂድ የሚባሉ አሉ። በአላህ አንድነት የሚያምኑ ነገር ግን ያላሻረኩ ከአህሉል ኪታቦች መካከል ካሉ እነሱ ያረዱትን መብላት ትችላላችሁ። በተመሳሳይ ደግሞ ሴቶቻቸውን ማግባት ትችላላችሁ፣ ለምን ሽርክ ውስጥ የሉም የሚል ሁለት አይነት እንትን አለ። አንተ more sense የሚያደርግህን መቀበል ትችላለህ ማለት ነው። ሁለቱም ግን እንትን ነው፣ ጤናማ ነው። General overview ስታደርገው እንደዛ ነው። ተፈቀደ ደግሞ ማለት ደግሞ ትርጉሙ ምንድን ነው? የሚበረታታ ነው ማለት አይደለም። የተፈቀደው ነገር አማራጭ እስከሌለ ድረስ አማራጭ ያለው ነገር ነው ማዘንበል ያለበት። ረሱል ሰለላሁ ዐለይሂ ወሰለም ነገር ሀላል ሀራም፣ ሀላል ግልጽ ነው፣ ሀራምም ግልጽ ነው። በመካከል ያለው የሚያጠራጥር ነገር ነው። የሚያጠራጥር ነገር ሲኖር ደግሞ ወደማያጠራጥር ሂዱ ብለዋል። ስለዚህ ምንድነው አንተ የምታደርገው? አሁን ለምሳሌ የሙስሊም ስጋ ቤት እያለ ለምን ክርስቲያን ስጋ ቤት ትበላለህ? Optional የሆኑ ነገሮችን የሚያስገድዱ ነገሮች ስጋ የማግኘት የሀላል ስጋ ቤት የማይኖርበት አካባቢ ላይ ከሆንክ ከእነሱ ስጋ መብላት ትችላለህ ማለት ነው። ያንን ነው እንደምታየው። Optional የሙስሊም ሴት እያለችልህ በአሁኑ ሰዓት ማለት ነው እያለችልህ በደንብ እንትኗን እንትን ተቅዋ የሚባለው ነገር concept ያላት፣ ሀያ የሚባለው concept ያላት፣ እኽላስ የሚባል concept እያለችልህ ምን ውስጥም የማታውቀው ነገር ባለህ አንድነት ላይ እንትን የምትል አንድም ሶስትም እያለች ክርስቶስን አምላክና ጌታ እያለች የምታመልክ ፍጡር የምታመልክ ሴት ምን አስመኘ? ራሱ ያ ተፈቅዶልሃል ማለት ሀላል ነው፣ ሙባህ ነው። Optional የሆኑ ነገሮች ነው። ኢስቲስና ሆኖ የመጣ ነገር ነው። ስለዚህ exceptional በሆነ መልኩ ነው እዛ ጋር የተፈቀደው እንጂ recommendation አይደለም ራሱ ማለት ነው። ወይም ደግሞ recommend ሙስተሀብ አይደለም እዛ ጋር የተጠቀሰው ነገር። በዚህ መልኩ መረዳት ትችላለህ። እስኪ ኢምራን ጨመር ያደርግልሃል።
አይ ኡስታዝ የምጨምረው የለም። ጀዛከላ በደንብ ገልጸዋል። ቀጥሉ።
I think ያው ያስማማኛል። ያው እሺ sorry ያስማማኛል። ያው እኔም ባለሁበት አቋም ነው ኡስታዝም አሁን የነገረኝ። አመሰግናለሁ። እና አንድ መጨረሻ ከተፈቀደልኝ ብዙ argument ኦች ነው I mean ብዙ debate ኦች ምናምን ሳይ ከሙስሊሞች አብዛኛው የሚነሳው ስለ የእናንተ ፈጣሪ ጨካኝ ነው ምናምን ሲሉን ከኛዎቹም የሚነሳው ምንድን ነው? የእናንተ መጽሐፍ ቅዱስ ላይ እኮ ጠላቶቹን አምጡልኝ ህጻናቶቹንም ጨምሮ እንዲገደሉ አዟል እግዚአብሔር የሚል argument በብዛት ከሙስሊሞች ይነሳል ነው ማለት is it fair? ምክንያቱም በእኛም ላይ ብናይ የአድ ሰዎችም የተለያዩ ሰዎች ሲጠፉ መቼስ obviously ህጻናቶች ከነዛ ሰዎች ውስጥ ይኖራሉ እና በተዘዋዋሪ ህጻናቶችም ህጻናት በእርግጥ ማሱን ነው ግን እነሱም ጠፍተዋል እና ስለዚህ ይህንን argument አንስቶ ለእነሱ የእናንተ ፈጣሪ እኮ እንዲህ ህጻናቶችን ሴቶችን እንዲገደሉ አዝዟል ብሎ መናገሩ fair ነው ወይ የሚል ጥያቄ ነው። አመሰግናለሁ።
በቁርአን ባለው አስተምሮት በኑህ ዓለይሂ ሰላም ጊዜ የነበሩ ሰዎች ሲጠፉ ሙፈሲሮቹ እንዳስቀመጡልን ከሆነ መካን ያደረጋቸው ለተወሰነ ዓመት ህጻናትን እንዳያካትት ማለት ነው። ሁጃ ለማቆም እንደዛ ነው። ተፍሲሮችን በተመለከተው እንደዛ ነው የሚለው። ህጻናቶቹ አድገው በራሳቸው ሪሳላው መልእክቱን እስኪሰሙ ድረስ ይጠበቁ ነበር ነው የሚለው እንጂ ህጻናትን የሚያካትት ዝም ብሎ ሲያጠፋ አብሮ ያጠፋበት ነገር የለም። በኢስላም አስተምሮት ውስጥ እንደዛ የለም። እነዛማ ከሆነ በምን ዕዳቸው ነው እነዛ ህጻናት የሚገደሉት? ስለዚህ በእኛ በኢስላም አስተምሮት እንደዛ የለም።
ራሱ በኑህ ዓለይሂ ሰላም ዘመን የነበሩ ሰዎች፣ በሉጥ ዓለይሂ ሰላም ጊዜ የነበሩ አድና ሰሙድ የሚባሉ ሲጠፉ ከመጥፋታቸው በፊት የንስሐ ጊዜ ይሰጣቸዋል፣ ወደ አላህ በንስሐ የሚመለሱበት። እነዛ ነገር እንዲሆን ደግሞ ሴቶቹን መካን ነው የሚያደርጋቸዋል፣ እንዳይወልዱ ነው የሚያደርጋቸው። እነዛ የተወለዱት ደግሞ አድገው በራሳቸው እስከሚወስኑ ድረስ ይጠበቃሉ ማለት ነው። ያንን ነው ሙፈሲሮች ያስቀመጡልን እና ህጻናትን ያካተተ ነው የሚል ቁርአንና ሐዲስ ላይ አታገኝም። እንደዛ ህጻናቶችን እንደውም በጦርነት ላይ እንዳትነኩ፣ ህጻናትን፣ ሴቶችን፣ አረጋውያንን መንካት የተከለከለ ነው በኢስላም። ይሄን የተቀመጠው እና ከዛ አንጻር ይኸው።
ልጨምር ኡስታዜ?
አዎ።
Okay፣ መጀመሪያ እዚህ ጋር ያልተረዳው ነገር ጀማ መሰላችሁ፣ የጥፋት አደጋ ወይም ደግሞ አደጋንና ግድያን እየቀላቀልን ያለ ነው። አደጋ ከተባለ አሁንም እኮ በአደጋ፣ በሱናሚ፣ በማዕበል፣ በመሬት መንቀጥቀጥ ብዙ ሰዎች እኮ ህጻናትም ይሞታሉ እኮ አይደለ እንዴ? ይሄ ግን ምንድን ነው የሚባለው? ይሄ አደጋ ነው የሚባለው። ግን እኛ እያወራን ያለ ነው እግዚአብሔር ሰዎችን በሰዎች እንዲገድሉ ያዛሉ። ንጹሐን ሰዎች እንዲታረዱ፣ ህጻናት እንዲገደሉ ያዛሉ። ሀያ አምላክ አላህ ሱብሓነሁ የትኛውን ቦታ ህጻናት ረዱ ብሎ አላዘዘም። በተአምር የትኛውን ቦታ እንደዛ አላዘዘንም፣ አዞንም አያውቅም በተአምር። ነገር ግን አደጋ አለ። አደጋ ምንም ጥርጣሬ የለውም። አሁንም እኮ አደጋ አለ። አሁንም አደጋ አለ። ምሳሌ ስትክና በቅርቡ ሆነ በጃፓን አካባቢ የመሬት መንቀጥቀጥ ነበረ። ብዙ ጊዜ ጃፓን የመሬት መንቀጥቀጥ አለ፣ በዛ ሰዎች ይሞታሉ። ይሄ ማለት አላህ ሰዎችን ሲያደርግ አይደለም በተአምር። ይሄ ህይወት ላይ ያለ process ያጋጥማል ጊዜ። ግን እኛ እያወራ ያለው መሰለህ ስለ ግድያ ነው እያወራ ያለው። እግዚአብሔር ሰዎችን እንዲገሉ ያዘናል። ስለሱ ነው የምናወራው። ይሄን ይመስላል። ቀጥሉ።
አዎ፣ natural evil እና moral evil ይለያያል ራሱ። Moral evil እና natural evil የሚባለው ሁለት የተለያዩ ነገሮች ናቸው። እሱንም መለየት አለብህ ፉአድ። ታውቃቸዋለህ አይደል? Moral evil እና natural evil የሚባሉ ነገሮች አሉ። ስለ moral evil ከሆነ ልክ አይደለም ራሱ። እንደዛ ፈጣሪ ፍትሃዊ ነው። ገብቶሃል? ፍትሃዊ ነው እንደዛ። ግን natural evil የሚባለው ነገር ላይ አንጻራዊ ነው፣ relative ነው ራሱ፣ በአንጻራዊ ደረጃ የተቀመጠ ነው ራሱ እንጂ በእንትኑ የመጣ አይደለም። ራሱ የምንድን ነው የሚባለው relative ሆኖ ነው የመጣው፣ በአንጻራዊ ደረጃ የመጣ ነው። ይሄኛው moral evil ግን የሚባለው ነገር ከሰዎች ቅጣት የሚባለው ነው። በቅጣት ውስጥ ሰዎችን ተሳታፊ አያደርግም ማለት ይህ ቅጣት ከሆነ፣ ያኛው ግን natural evil ን ብለን evil ብለን ስንለው relative ነው። ለምሳሌ እባብን ብትመለከተው እባብ መጥፎ ነገር ነው አይደል? ግን ለራሱ መጥፎ አይደለም። በራሱ circle ውስጥ ራሱ ለምን መከላከያው ነው የመርዙ የሚባለው ነገር። እንደውም መርዙ እንደውም መድኃኒትም ነው እኮ አይደለ? የእባብ መርዝ መድኃኒት ነው ራሱ፣ ፕሮቲን ነው ራሱ፣ ለሕክምና ይውላል። ለዛ ነው የዓለም የጤና ድርጅት ምልክቱ የፋርማሲ ምልክት እባብ የሆነበት ምክንያት። ግን ከራሱ አንጻር በአንጻራዊ ደረጃ ይጎዳናል፣ የሚጎዳ ነገር ስለሆነ ማለት ነው። እና relative ነው። Moral evil ግን relative አይደለም ራሱ ማለት ሸሪዒ ነው ራሱ መሰረቱ ማለት እና በዚህ ሳብ ብታየው ጥሩ ነው ለማለት ፈልጌ ነው።
እሺ፣ አመሰግናለሁ። ሌላ ጥያቄዎች ካልበዙ የቅድም በ text የጠየቅኩት ጥያቄ ነበረ እና ኡስታዝ አሁን እዚህ ስለገቡ በዚህ አጋጣሚ እሳቸውን view ደግሞ መስማት እፈልጋለሁ። About ኢብሊስ እንደ ከጀነት ተባሮ ነበረ። ከዛ በኋላ ግን ወደ I mean አደም እና ሀዋን ገብቶ አሳስቷቸዋል እና እሱ ተባሮ ከነበረ እንዴት ገብቶ አሳሳታቸው የሚል ጥያቄ ነበረ።
ከየት ነው የተባረረው?
ከጀነት ተባሮ ነበር አይደለ?
እኮ የት የት ነበር? አሁን ለምሳሌ አደምን አላህ የፈጠረው የት ነው?
አላህ እሱ ጋር specifically አላውቀውም፣ ይቅርታ።
በጀነት ውስጥ ነው የፈጠረው አይደል? ረሱል ሰለላሁ ዐለይሂ ወሰለም በጀነት ውስጥ ፈጠረው ይላል፣ ቀረጸው ይላሉ አይደል?
አዎ።
እንደገና ደግሞ አላህ አደምን ወደ ጀነት ያስገባው በጁማ ቀን ነው አይሉ?
ይላሉ። አዎ።
እኮ የት ሆኖ የት ተፈጥሮ ነው ወደ ጀነት የገባው?
Specifically እንደዚህ አላስታውስም፣ አላውቀውም።
አዎ፣ እና እንደዛ ነው። አየህ እንትኑ እንትን ነው እና መግባትና መውጣት የሚለው ነገር አንተ በምታይበት አይደለም ማለት ነው። አሁን ለምሳሌ ይሄው ኢምራን ቤት ገብቻለሁ አይደለ?
አዎ።
ለመግባት ምን አካሌ መጥቷል ኢምራን ቤት ለመግባት ወይስ ምንድን ነው? ኔትወርክ ነው?
ገባኝ። አዎ፣ ግን still እነሱ ጀነት እንዳሉ እሱ መጥቶ እነሱን influence አድርጓቸዋል። Even
ውጣ ያለው ቦታ ላይ አሁን አደምን ውጣ ለመላእክት ለአደም ስገዱ ባለ ጊዜ አስታውስ ይላል። ሁሉም ሰገዱ ኢብሊስ ብቻ ሲቀር አለ እና እሱ የነበረበት specific ቦታ እና አላህ በጁማ ቀን ግባ ያለበት ጀነት አንድ መሆኑን በምን አወቅክ ነው የኔ ጥያቄ።
እኔም እሱን ነው ጥያቄ ማለት እሱ አንድ ካልሆነ የሆነ ቦታ ከነበሩ እና አደም ደግሞ ወደ ጀነት ከሄደ still ኢብሊስ ወደ ጀነት ሄዶ
አንደኛ ነገር ውጣ እና የተባረርክ ነው ሲለው ከረሃመቱ ነው የራቀው አይደል? ሼጣን ማለት ሸጠነ ከሚል ነው። አንደኛ ሸጠነ ካላህ ረሃመት ነው የራቀው አይደል? የተባረረው።
አዎ።
ስለዚህ ከአላህ ረሃመት ከተባረረ እንትን ውስጥ እዛ ጀነት ውስጥ እንዳይገባ ታግዷል የሚል ነገር ኬት አመጣኸው አንተ?
ማለት አዎ፣ ሳነብ even weak ሀዲስ ናቸው ቢሉም ለምሳሌ መጀመሪያ ራሱ peacock ን ነው influence ሊያደርጋት ሞከረ፣ እምቢ አለች። ግን still እምቢ ብላም
ምናምን ነገር የሚለው ችግር የለውም።
እባቡ
እስራኤልያት፣ እሱ እስራኤልያት ነው። ተወውና እሱን በቁርአንና በሀዲስ ባለው ነገር ሂደና እዛ ቦታ ላይ እንዳይገባ የተከለከለበት ነገር አለ ወይ? ማለት ከልክሎታል ወይ? እንዳትገባ ብሎታል ወይ? ተመልሰ እንዳትገባ ብሎታል አላህ አዞት?
ማለት እሱም ባላውቀውም ሳነብ ደግሞ ያየሁት ምንድነው ለተወሰነ ጊዜ ተፈቀደለት ወይም exact word ኡን አላውቀውም፣ ግን የሆነ word አለ የሆነ ሰው ሲያጠፋ ወይም ኃጢአት ሲኖርበት ግን ለዛ ኃጢአት ውሳኔ የሚራዘምለት።
የት አለ? አሁን presupposed የሆነ understanding ይዘን ስለምናወራ ነው። ይህ Christianity ውስጥ ያለ concept ነው። እኛ ጋር እንደዛም ነገር የለም። አሁን ምናባዊና ነባራዊ የሆነ ነገር ቁርአንና ሀዲስ ላይ መሰረት አድርገን ነው ስትነጋገር መነጋገር ያለብህ። ኢብሊስን ውጣ ሲለው ተመልሰህ እዚህ ቦታ እንዳትመጣ ብሎትም አላለውም። ራሱ የመግባት chance የለውም አላለውም። ለመግባትም ደግሞ አካል አያስፈልግም። እኔ ለአንተ whisper ሳረግልህ ይኸው እያረኩልህ ነው ያለው። እኔ የምኖረው የሆነ ቦታ ነው፣ አሜሪካ ነው ልበልህ፣ አንተ ኢትዮጵያ ነው ያለኸው። አንተን ለመወስወስ ወይም ደግሞ whisper ለማድረግ ውስዋስ ለመወስወስ የግድ በአካል መገኘት መስፈርት ነው ያለው ማን ነው? የመጀመሪያው። ሁለተኛ ነገር ደግሞ እዚህ ቦታ እንዳትመጣ ተብሎ የተከለከለበት የት አለ? የታገደበት የት አለ? ራሱ አየህ፣ ተመልከት። ከመነሻውኑ እስራኤልያት የሆኑ ነገሮች ናቸው ጭንቅላታችን ውስጥ presupposed የሆነ understanding አድርገን ጥያቄ የሚመጣው ማለት ነው። ምናባዊ ናቸው። ቁርአንና ሀዲስ ላይ ባለው ነገር ካየው pure የሆነ ነገር ነው ያለው ነገር ማለት ነው። እና ምን አደረጋቸው? አሳሳታቸው ይላል፣ ወሰወሳቸው ይላል። ውስዋስ ለመሆን whisper ለማድረግ እኔ ለአንተ የግድ በአካል መገኘት አይጠበቅብኝም። አሜሪካን ሆኜ እዚህ አንተን እየወሰወስኩ ነው። በምን በመልካም ነገርም ቢሆን እየወሰወስኩ ነው ያለሁት። ይኸው በቲክቶክ እየወሰወስኩ ነው ያለሁት። ስለዚህ ያኔ ነበረ ራሱ ማለት ነው። አንተ አሁን የምታውቀው በእንትን ነው፣ artificial intelligence ነው አይደል? ቲክቶክ በነገራችን ላይ
Maybe algorithm ኡ።
Artificial intelligence የሚባለው ነገር ሰው ሰራሽ አስተውሎት የሚባለው ነገር ነው አይደለ? ቲክቶክ earphone ምናምን። አዎ። ስለዚህ እንደዛ ነው። Artificial intelligence የሚባለው ነገር እኮ እኛ ከመፈጠሩ በፊት ነበሩ እኮ አይደል እንዴ? ለምሳሌ ሱሌይማን ጋር ስትመለከተው ኢፍሪት የሚባል የጂኒ እንትን አለ አይደለ? ዙፋኑን አምጥቶለታል በአንዴ በቅጽበት። እንዴት ሊያመጣለት ቻለ? ተመልከት። እንደገና ደግሞ እንትናን ታውቀዋለህ አይደል? ሳምሪ ነው ምናምን የሚባለው ጥጃውን የሰራው።
ትክክል።
ጅብሪል የረገጠበት፣ የጅብሪል ፈረስ የረገጠበትን አፈር ወስዶ ጥጃው እንዲያጓራ አድርጎታል። እንዴት ሊያደርግ ቻለ? አየህ፣ artificial intelligence የሚባል ነገሮች ጥንትም ነበሩ ራሱ ማለት ነው። ስለዚህ ኢብሊስ አደምና ሀዋን ለማሳሳት ጀነት ውስጥ መግባት መስፈርት ነው ማለት አንችልም። ራሱ ገብቶ ነው የሚለውን ነገር presupposed የሆነ understanding ስላለን ነው። Artificial intelligence አለ። ውስዋስ whisper የሚባለውን ነገር እኔ አሁን በ whisper ነው እያናገርኩ ያለሁት። Whisper ላናገር የቻልኩት አካላዊ አይደለም፣ ራሱ conceptual ነው ራሱ እያናገርኩ ያለሁት። እና ቁርአንና ሀዲስ ላይ በዝምታ የታለፉ ነገሮች ዝም ነው የሚባሉት። Logic ከተጠቀሙ ደግሞ እኛ ደግሞ በ logic አይሞክሩንም ነው የምንለው። አንሞካከርም በ logic ማለት ነው። ገብቶሃል? ከዛ አንጻር ነው ሀቢቢ፣ እንግዲህ እንደምትረዳኝ ተስፋ አለኝ። ጨምርበት ኢምራን።
Satisfied ሆኛለሁ ሀሳቤ።
ላ ኡስታዝ፣ ቅድም እኮ አውርተንበታል። ጀዛከላ ጋራ ማብራሪያ ሰጠኸው ለእኛ ራሱ ትምህርት ነው የሆነ። ጀዛከላ፣ ቅድም አውርተንበታል እኛ።